ነቅተን እንጠብቀው የእምነትን ሰይፍ ይዘን። የሰው ልጅ ሁልጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ የሰው ልጅ ሁልጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ ደግሞ የጭንቁን ቀን ማሰብ ተገቢ ነው። ደግሞ የጭንቁን ቀን ማሰብ ተገቢ ነው። ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው ይላል ቅዱስ ዳዊት በመዝሙር 88 ቁጥር 45 ላይ። እንግዲህ ሞት መሸጋገሪያ ነው። ከሞት በኋላ ነው መንግስተ ሰማያት የሚወረሰው። የምንናፍቃትን መንግስተ ሰማያትን ለመውረስ በምን ማለፍ ያስፈልጋል? በሞት ማለፍ ያስፈልጋል። እና መዝሙርም የሚያሳስበን ይህን ነው። ሁልጊዜ እንደበላን፣ እንደጠጣን፣ እንደተደሰትን አንኖርም። ደግሞ ያችን የጭንቋን ቀን ማሰብ ያስፈልጋል። እና መቼም እግዚአብሔር በሐዘኑም በደስታውም እንዲህ እያስቀመጠ ያስተምረናል። ስለዚህ ማስተዋል ያስፈልጋል። እግዚአብሔር አምላክ ስለ ሁሉም ነገር ስሙ የተመሰገነ ይሁን። ከዚህ በመቀጠል እሺ፣ እንግዲህ ከዚህ በመቀጠል ደግሞ የሚኖረን መርሃ ግብር ወደ ወንድማችን የሕይወት ታሪክ ነው የምንሄደው። በቤተ ክርስቲያናችን በዚህ በአብይ ጾም እያንዳንዱ ሳምንት ስያሜ አለው። አሁን ከነገ ጀምሮ አንዱ ሳምንት የሚቀጥለው ምን ተብሎ ይጠራል? ገብርኄር። ገብርኄር ማለት ቸር ማለት ነው። ቸር አገልጋይ ማለት ነው። እንግዲህ በሁሉም በስጦታው እንደ መድኃኔዓለም ቸር የለም። በሁሉም ከሰዎችም ደግሞ ቸሮች አሉ። ለምሳሌ የማይቀነስበትን እውቀታቸውን የሚያካፍሉ ቸሮች ይባላሉ። ሰው የሚጠቀምበትን ያላቸውን የማይቀነስባቸውን እግዚአብሔር የሰጣቸውን ጸጋ ተጠቅመው ሰውን የሚያስተምሩ፣ ሰውን የሚያሳውቁ እውቀት ያላቸው አሉ። እነዚህ ቸሮች ይባላሉ። እንግዲህ ወንድማችን ኃይለ መስቀል ከነዚህ መካከል ነው። በስጋዊ ሕይወቱ በዚህ ምድር በሚኖርበት ጊዜ ከልጅነቱ ጀምሮ ቤተ ክርስቲያንን እግዚአብሔር በሰጠው ጸጋ ሲያገለግል የነበረ ነው እና እንግዲህ የሕይወት ታሪኩን ክቡር አባታችን ርዕሰ ደብር ቀሲስ ድርሻዬ ያነቡልናል። አሁን በቀጥታ ወደ ሕይወት ታሪኩ ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘግይታችሁ ለመጣችሁ እንደምን ዋላችሁ? እንደምን ሰነበታችሁ? ልዑለ ባሕርይ የሆነ አምላካችን ቸሩ መድኃኔዓለም ክብር ምስጋና ለእርሱ ይሁን። እንኳን ለዚህ ቀን አደረሰን። በሕይወት በጤና ጠብቆ ተርፎ ከሚቀረው ዕድሜ ላይ ለንስሐ እግዚአብሔር አምላክ ለእኛ ይችን ቀን ሰጥቶ ወንድማችን እንድናስብ፣ የወንድማችንን መልካም ስራ reflect እንድናደርግ ስለፈቀደልን ክብር ምስጋና እርሱ ይሁን። ሰዓታችንን ለመጠቀም ቀጥታ ወደ ህይወት ታሪኩን ወደ ማንበብ እሄዳለሁ። የአቶ ኃይለ መስቀል ተስፋዬ መኮንን አጭር የህይወት ታሪክ። አቶ ኃይለ መስቀል ተስፋዬ መኮንን ከአባቱ ከአቶ ተስፋዬ መኮንንና ከእናቱ ከወይዘሮ ግዳይ መብራት እንደ ኢትዮጵያውያን አቆጣጠር በ1958 ዓ.ም. በአዲስ አበባ ከተማ ተወለደ።
የሕፃንነት ዕድሜው ለትምህርት ሲደርስ እንደ ማንኛውም የዘመኑ ሕፃን ልጅ የቄስ ትምህርት ቤት ትምህርቱን ከፊደል እስከ ዳዊት ተማረ። ከዚያም የአንደኛ ደረጃ ዘመናዊ ትምህርቱን በላዛርስት ትምህርት ቤት እስከ ስድስተኛ ክፍል በትጋትና የደረጃ ተማሪ ሆኖ ከጨረሰ በኋላ የሁለተኛ ደረጃ ትምህርቱን ወደ ተፈሪ መኮንን ትምህርት ቤት ገብቶ ከሰባተኛ እስከ 12ኛ ክፍል ተምሮ አጠናቋል። በመቀጠልም እየሰራ ለመማር ወስኖ በማዕድን ሚኒስቴር ተቀጥሮ ሲያገለግል ከቆየ በኋላ ባገኘው የነጻ ትምህርት ዕድል ለመጠቀም እንደ ኢትዮጵያውያን አቆጣጠር በ1980 ዓመተ ምህረት ወደ ቀድሞ ሶቪየት ኅብረት በመሄድ የሥነ ጽሑፍ ትምህርቱን ሲከታተል ቆየ። በዚያው የወቅቱ የዓለም ፖለቲካ ሁኔታ በመለዋወጡ ትምህርቱን ለመጨረስ ምቹ ሆኖ ስላላገኘው ሶቪየት ኅብረትን ለቆ ወደ ጀርመን ሀገር ተጓዘ። ነገር ግን ጀርመን ሀገር የቆየበት የ6 ወር ጊዜ ቀድሞ እንዳሰበው ሳይሆን የነበረውን የሕይወትና የመማር ጥማት የሚያጨናግፍ መሆኑን ሲረዳ በፍጥነት ይሻላል ብሎ ወዳሰበበት ወደ ኖርዌይ ሀገር ተሻገረ። እዚያም ሁኔታው ከአንድ ወር በላይ ሊያቆየው ባለመቻሉ ጉዞውን ቀጥሎ ወደ ስዊድን ሀገር ሄደ። በስዊድንም ያለመው የመኖሪያና የመማር ዕድል ባለመገኘቱ ወደ እንግሊዝ ሀገር ለመሰደድ ተገደደ። ይህም ስደቱ ያሰበውን ውጤት አላመጣለትም። በእንግሊዝ ሀገር ከ16 ዓመታት በላይ የመኖሪያ ፈቃድ፣ የመማር ዕድልና የሥራ ፈቃድ ተነፍጎት ሲንገላታ ቆየ። በእነዚህ የችግር ዓመታት ኑሮውን ለማቃናት ሲደክም ባሳለፈው ውጣ ውረድ ሳቢያ ጤናው ተዛብቶ ለደም ግፊትና ስኳር በሽታ ዳርጎታል። አቶ ኃይለ መስቀል ይህንን ፈታኝ የሕይወትና የኑሮ መከራ እንደ ጻድቁ ኢዮብ በትዕግስትና በጸጋ ተቀብሎ ሳያጉረመርም ሳያማርር ዘወትር ከልቡናው ሰላምና ከፊቱ ፈገግታ ሳይጠፋ አምላኩን ዕለት ዕለት እያመሰገነ አሳለፈው። ይልቁንም ለሌሎች የተቸገሩ ወገኖች ረዳትና አስጠጊ ሆኖ በቅድስት ቤተ ክርስቲያን በእንግድነት የሚመጡ አባቶችን ጭምር ቤቱ በማሳረፍ ከውድ ባለቤቱ ጋር በትህትና በማስተናገድ ካለችው እያካፈለ በፍቅር፣ በደግነት፣ በርኅራኄና በትህትና ለሁላችን አርአያ ሆኖ የቀናውን የክርስትና ሕይወት ኖረ። ይህንንም ታላቅነቱንና ልባዊ ፍቅሩን በማየት ወዳጆቹ ሁሉ ለሱ ካላቸው ፍቅር የተነሳ ሲጠሩት እንኳን ሳይቀር በመሳሳት ኃይልዬ በማለት እንጂ በሙሉ ስሙ አልነበረም። የክርስትና ሕይወቱና አስተዳደጉም ገና ከልጅነቱ መልካም ዘር ሆኖ የተዘራውና ተኮትኩቶ ያበበው ገና በብላቴናነት ዕድሜው መንፈሳዊ ትምህርት ከተማረባት የምስካየ ኅዙናን ገዳም ተምሮ ማስተማር ሰንበት ትምህርት ቤት ነበር። በመጨረሻም በፈቃደ እግዚአብሔር በእንግሊዝ ሀገር የመኖሪያና የሥራ ፈቃዱን ከረጅም ዓመታት በኋላ ሲያገኝ ሁልጊዜ አጥብቆ ሲጠማው የነበረውን የትምህርት ፍላጎቱን ለማርካት በቁርጠኝነት ወደ ዩኒቨርሲቲ ተመልሶ ገባ። ከዚያም በትጋትና በብርታት ተምሮ የመጀመሪያ ዲግሪውን በህብረተሰብ ጥናት ወይም ሶሺዮሎጂ በጥሩ ውጤት ጨርሷል። በማስከተልም የሁለተኛ ዲግሪውን በዚሁ የትምህርት ዘርፍ በጥሩ ሁኔታ አጠናቋል። ኃይልዬ በቤተሰብ ሕይወቱ ከሚወዳትና ከሚያከብራት ውድ ባለቤቱ ወይዘሮ አልማዝ ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ሕግ መሰረት ነሐሴ 16 ቀን 1997 ዓመተ ምህረት በርዕሰ አድባራት ለንደን ደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን ጋብቻ ፈጽሞ ከባለቤቱ ጋር በፍቅር አንቺ ትብሽ አንተ ትብስ በመባባል እስከ ሕይወት ፍጻሜው ለሌሎች አርአያ ሆኖ ኖሯል። ኃይልዬ ወይም ኃይለ መስቀል ማን ነው? በእውነት አብዛኞቻችን ኃይልዬን ኃይልዬ እያልን የምንጠራው? ለዚህ ጥያቄ መልስ ለመስጠት የምንቸገር እንበዛለን። ነገር ግን ሁሉም የኃይልዬን መንፈሳዊ፣ ሃይማኖታዊና ማህበራዊ ሀብቱን የሚያውቅ ሳያደንቅና በአርአያነት ሊማርበት የማይችል አለ ብለን አናምንም። የኃይልዬ መንፈሳዊ፣ ሃይማኖታዊና ማህበራዊ ሕይወት ምንም እንኳ እንደ ማንኛውም ልጅ ከቤተሰብ የተገነባ ቢሆንም በይበልጥ ያበበው ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ነው። ገና አንደኛ ደረጃ እያለ ጎራ ያለባት ተምሮ ማስተማር የሰንበት ትምህርት ቤት ውጣ አስቀርተዋለች። ለዚህም ምስክር የሚሆነው በተለያየ አገር ፖለቲካዊና ኢኮኖሚያዊ ምህዳር በተሰባጠረ ባህላዊ እሴት በልዩ ልዩ ሃይማኖታዊ አስተምህሮ ውስጥ ከሀገር ሀገር ቢሰደድ በመከራ ቢያልፍ ኃይልዬ መንፈሳዊ፣ ሃይማኖታዊና ማህበራዊ ሀብቱ በየዕለቱ በየዓመቱ እየለመለመና እያበበ ሄደ እንጂ በፈተናው አልተለወጠም። እንግሊዝ ሀገር ከገባበት ቀን ጀምሮ በርዕሰ አድባራት ለንደን ደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን የሰንበት ትምህርት ቤቱ አባል ሆኖ ቤተ ክርስቲያኗ በምታዘጋጃቸው የተለያዩ መንፈሳዊ ጉባኤያት ላይ በስነ ጽሁፍ ተውኔቶችን በማረምና በሌላም በልዩ ልዩ የኮሚቴ ስራዎች በተለያዩ የስራ ዘርፎች ተመድቦ ከፍተኛ አገልግሎት ከማቅረቡም በላይ የቤተ ክርስቲያን ህንፃ ግዢ ሂደት ላይ የግጥም መድብሎች አዘጋጅቶ ታትሞና ተሸጦ ለህንፃ ቤተ ክርስቲያን ገቢ እንዲሆን አበርክቷል። በተጨማሪም ኃይልዬ በቋሚነት ብዙ መንፈሳዊ ስነ ጽሁፎችን ለ www.ethiopianorthodox.org እና ሌሎችም የቤተ ክርስቲያን ድረገጾች እንዲሁም በተለያዩ ሀገራት ላሉ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና ማህበራት በነፃ በማቅረብ ከፍተኛ አስተዋጽኦ አበርክቷል። ከዚህም በላይ እንግዶችና አገልጋዮች አባቶች በቤተ ክርስቲያናችን ቢመጡ የመጀመሪያ መስተናገጃ ቤታቸው የኃይልዬና የወይዘሮ አልማዝ ቤት ነበር። በተለይም ነፍሳቸውን ይማረው በረከታቸው ይድረብንና የምሁሩ ገዳም ኮከብ ብፁዕ አቡነ መልከጼዴቅ ካልዕ ወደ ርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ለአገልግሎት ተመድበው በተደጋጋሚ በመጡ ጊዜ ዋና ማረፊያ ቦታቸው የነ ኃይልዬ ቤት ነበር። በወቅቱም ብፁዕ አባታችን ወጣቶችን አሰባስበው ያስተምሩ ነበር። ከብፁዕ አቡነ መልከጼዴቅ ህልፈትም በኋላ ኃይልዬ ብፁዕነታቸው በመጡ ጊዜ ተሰባስበው የነበሩትን አባላት በማህበር አደራጅቶ በየወሩ በቤቱ በመሰብሰብ የምሁር ገዳምን በሚችሉት ሁኔታ በመርዳት ላይ ይገኛሉ። ከዚህም በተጨማሪ በተለያየ አጋጣሚ በደስታም ይሁን በሐዘን የጽሁፍ ሆነ ሌላ እርዳታ ለሚፈልጉ ወገኖቹ በነፃና በፍጹም ትህትና በችሎታው ሁሉን ሲያግዝ የኖረ መሆኑን ሁላችን የምንመሰክርለት ቅን ወንድማችን ነበር። ከመልካም ምግባሩና ቀና አስተሳሰቡ በላይ ኃይልዬ ክርስቲያናዊ ሕይወቱ በስራ አሳይቶ ለሁላችን አርአያ በመሆን የኖረ ወንድማችን ነበር። በዚህም መሰረት ላይ ስብዕናው የተገነባ ኃይልዬን ማን ነው ብሎ በአጭር ጽሑፍ መግለጽ ይቸገራል። ኃይልዬ ማን ነበር የሚለውን በጥቂቱ ታናሽ ወንድሙ አብርሃም እንዲህ በማለት ይገልጸዋል። እኔ ትንሽ ወንድሙ ብሆንም ኃይለ መስቀል ጓደኞቹ ኃይልዬ የሚሉት፣ እኔ ደግሞ በሕፃን ጎልዳፋ አፍ እድሜም በሙሉ ሀይዬ እያልኩ የምጠራው ታላቅ ወንድሜ ራሱ ተምሮ ማስተማር የሰንበት ትምህርት ቤት ነው። የሰንበት ትምህርት ቤቷ ዓላማ ይዛ ግብ ሰንቃ ባደረገችው ረዥም ጉዞ በእምነት ኮትኩታ ካፈራቻቸው ፍሬዎች ለማየት ቢፈለግ ኃይልዬ የሰንበት ትምህርት ቤቷ ሙሉ ውጤት ነው ማለት ይቻላል። ኃይልዬ ማለት አባቴ፣ ወንድሜ፣ እናቴ፣ አለኝታዬ፣ መካሬ፣ በከፋኝ ጊዜ አጠገቤ የማገኘው፣ በመንፈሳዊም ሆነ ስጋዊ ሕይወቴ የሚያስፈልገኝን ቀድሞ የሚያደርግ፣ ስለ እመቤታችን ተናግሮ ገጥሞ ዘምሮ የማይጠግብ፣ ስለ ቤተሰቡ ወላጅ እህት፣ ወንድም ተናግሮ አድርጎ የማይጠግብ ብዙ ሰው ነበር። ለእኔ ሀይዬ አንድ ታላቅ ወንድም አይደለም፣ ለእኔ ብዙ ሰው ነው። በድንገት ብዙ የማፈቅረው ሁለመናዬ የሆነ ሰውን ነው ያጣሁት። አሁን እኔ ማነኝ? አምላኬ ይሁነኝ። በአንድ ወቅት ሲጽፍልኝ፣ አብርሽዬ፣ በአሁኑ ሰዓት በሀገራችን ተከስቶ እያየነው ያለው ነገር ፍጹም አሳዛኝና ተስፋም የሚያስቆርጥ ሆኖብናል። ይሁንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጾምና የሱባኤ ጊዜ እንዲሆን በማወጇ ሁላችንም በያለንበት እግዚአብሔር ሰላሙን እንዲያወርድልንና በምሕረት ዓይኖቹ እንዲመለከተን ሀገራችንና ሕዝቧን በቸርነቱ እንዲጎበኝልን ደጅ መጥናት ያስፈልገናል። ለዚሁም እግዚአብሔር ይርዳን፣ አሜን ብሎኛል። አብርሽዬ ሰላም ዋልልኝ፣ መድኃኔዓለም አለሁልህ ይበልህ፣ ከክፉ ነገር ሁሉ ጠብቆ ለክብር ያብቃ። አብርሽዬ እንኳን ወንድሜ ሆንክ፣ እወድሃለሁ። አብርሽዬ እንኳን ወንድሜ ሆንክ፣ እወድሃለሁ። ኃይልዬ ነፍስህ በውስጤ ሁልጊዜም መቼም ሕያው ሆኖ ይቆያል። ትንሽ ወንድምህ አብርሃም ወይም አሁንም ጆሮዬ ላይ እንደቀረው አጠራርህ አብርሽዬ። ኃይልዬ ቀደም ሲል ሄድ መለስ እያለ ሲያደክመው የነበረ የስኳር ህመሙ በ March 20, በ March 2020 በጣም ጠንቶበት March 20 2020 ሆስፒታል ገብቶ ሲረዳ ቢቆይም በ01/04/2020 ይህንን የመከራ ዓለም ተሰናብቶ አልፏል። ይቅርታ። በውድ ወንድማችን ኃይለ መስቀል ተስፋዬ ዕረፍተ ሥጋ በጥልቅ ሐዘን ላለችው ውድ እህታችን፣ ስለሚያፈቅራቸው ወንድም እህቶቹ፣ የቅርብ ዘመዶቹ፣ የልብ ወዳጆቹና ጓደኞቹ ሁሉን ቻይ ምስጉን የሆነ አምላካችን እግዚአብሔር የመጽናናት ጌታ ብርታቱ እንዲሰጣቸው ከልብ እንመኛለን፣ እንጸልያለን። አምላካችን የወንድማችን የኃይለ መስቀል ነፍስ በመካነ ቅዱሳን ከደጋግ አባቶቻችን ከነ አብርሃም፣ ይስሐቅና ያዕቆብ ዘንድ ያሳርፍልን፣ በመንግሥተ ሰማያት ያኑርልን። አሜን። እሺ፣ እግዚአብሔር ይስጥልን። እሺ፣ ይቅርታ፣ በጣም የኃይልዬ ነገር ሁላችን በተለይ በጣም በቅርብ የምናውቀው እንደ ወንድም እለት እለት ከማንም በበለጠ ከጎናችን ያልተለየ ወንድም ነበርና ትንሽ እንትን ያደርገናል፣ emotional ውስጣችን ስሙን በሰማን ቁጥር ውስጣችን ይረበሻል። ነገር ግን መጽናት ነው ያለብን። እግዚአብሔር የፈቀደውንና የወደደውን አደረገ። ለኃይልዬ መልካም ይሆን ዘንድ እግዚአብሔር በዚህ ዘመን ውስጥ እስከዛች ዕለት ድረስ መልካምን ስራ ሰርቶ በአርአያነት እንዲያልፍ ፈቅዷል። ከዛ ጊዜ ከዛች ቀን በኋላ ቢቆይ ኖሮ ኃይልዬ ምን ያህል በሀገራችንና በእርስ በርሳችን በመሀላችን በነበረው ነገር ይጎዳ እንደነበር ለእሱ ቅርብ የሆናችሁ ሁላችሁ ታውቃላችሁና በአንድ በኩል ሳስብ እግዚአብሔርን የማመሰግነው እግዚአብሔር ይህንን ክፉ በጣም የከፋውን አሁን እየከፋ እየሄደ ያለውን ጊዜ እና ይሄ ትውልዱ እርስ በርስ የሚባላበትን ዘመን እግዚአብሔር ሲያሳየው እሱ በፈቀደ ጊዜ ነው እና የወሰደው። እግዚአብሔር መልካምን አደረገ ብለን ልንጽናና ያስፈልገናል። እኛ የእሱ ወዳጆች ወንድምና እህቶች፣ ይህንን መርሃ ግብር ስናዘጋጅ ይህንን ጽሁፉን ቅድም በሕይወት ታሪኩ ላይ እንደተናገርነው ለቤተ ክርስቲያኗ ለደብረ ጽዮን ቅድስት ማርያም ለሕንፃ ግዢ ብሎ የሰጠውን ጽሁፍ አሰባስበን ለሱ ቋሚ ምስክር እንደ ማስታወሻ እንዲሆን፣ ከዛም በላይ ደግሞ ለመጪው ትውልድ መማሪያ ይሆን ዘንድ በውስጡ የያዛቸው ግጥሞች፣ ስነ ጽሁፎቹ ልዩ ውበት ያላቸውና መንፈሳዊ ሕይወትን የሚያበለጸጉ ስለሆኑ እያንዳንዳችን ወስደን ልንማርባቸውና ከሼልፋችን ከመጽሐፍ መደርደሪያችን መለየት የለባቸውምና ለዛም ብለን ነው እያንዳንዱ ሰው ይህ ይኖረው ዘንድ በቃ ከኃይልዬን የምናስታውሰው ልጆቻችን በሱ ፍቅር በሱ ሕይወት ስናሳድግ እኛም ወደዛ ስንሄድ ነውና ለእያንዳንዳችን አንዳንድ ኮፒ ያስፈልገናል። ሕይወታችንን በዛ መልክ ማስኬድ አለብን ብለን ይህ ነገር ይህ መጽሐፍ እንዲዘጋጅ አድርገናል። ማሳሰቢያ፣ መጽሐፉ እንዴት ተዘጋጀ የሚለውን የመጀመሪያው ገጽ ላይ ማሳሰቢያ አለ። እሷን አንብቤ አጠናቅቃለሁ ንግግሬ ነው። ይህ የግጥም መጽሐፍ የተዘጋጀበት ዋና ዓላማ ወንድማችን ኃይለ መስቀል ተስፋዬ በሕይወት እያለ በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በነበረው የቤተ ክርስቲያን ሕንፃ ግዢ ሂደት ባለው ጸጋ ለማገዝ አስቦ ግጥሞቹን አዘጋጅቶ በሰበካ መንፈሳዊ ጉባኤ አስተዳደር ጉባኤ አማካኝነት ታትሞ የሽያጭ ገቢ ለግዢው እንዲሆን ሰጥቶ ነበር። ይሁን እንጂ የግጥሙ መድብል እስካሁን ድረስ ሳይታተም ቀርቷል። ወንድማችን በድንገት እስከተለየን ጊዜ የመጽሐፉን ህትመት ሲጠባበቅ እንደነበርም የምናውቅ ውድ ባለቤቱ ወይዘሮ አልማዝና እንዲሁም ጓደኞቹ በአንድነት ተወያይተን የኃይለ መስቀልን ቃል በመጠበቅና ተሰምተው የማይጠገቡ የግጥም ስራዎቹን ለትውልድ እንዲተላለፉ በመጽሐፍ መልክ ቢዘጋጅ ለእርሱም ቋሚ ማስታወሻ እንደሚሆን በማመን ኮሚቴ ተሰይሞ ስራው ተጀመረ። በቅድሚያ በወንድማችን ኃይለ መስቀል ቃል መሰረት የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ሰበካ መስተዳድር ጉባኤ በጽሁፍ ጠይቀን በዚህ ወቅት ማሳተም እንደማይችሉ ከገለጹልን በኋላ በመቀጠል የህትመት ኮሚቴው ሁለተኛ አማራጭ በመውሰድ እንዲታተም ተደርጓል። ስለሆነም ይህ የግጥም መድብል ወንድማችን ኃይለ መስቀል በቤተ ክርስቲያን በነበሩት ልዩ ልዩ ዝግጅቶች ያቀረባቸው በጣም ግሩም አስተማሪና ለመንፈሳዊ ሕይወት የሚጠቅሙ በመሆናቸው መጽሐፉን በመግዛት ለሌሎችም በመስጠት እንዲማሩባቸው ማድረግ የሁላችን ኃላፊነት እንደሆነ እንዲሆንም በትህትና እናሳስባለን። አስጀምሮ ያስፈጸመን ለእግዚአብሔር ምስጋና ይግባው። የወንድማችን ኃይለ መስቀል ነፍስ በቅዱሳን እቅፍ ያሳርፍልን። አሜን። አዘጋጅ ኮሚቴው። እሺ፣ እግዚአብሔር ይስጥልን። በዚህ አጋጣሚ እንግዲህ ሁሉንም ማመስገን እንፈልጋለን። በዚህ ዝግጅት ላይ በሁሉም ስራ ለተሳተፋችሁ እግዚአብሔር አምላክ በረከት ረድኤቱን ይስጣችሁ። ከማያልቀው በረከት እግዚአብሔር አምላክ ያድላችሁ። እግዚአብሔር ደግሞ እኛ እንዲህ መልካም የሰሩ ወንድሞቻችንን ስናስብ ልጆቻችን ጥሩ አርአያነት ከኛ ይማራሉ፣ እኛም ሕይወታችን ይታደሳል እና ለእኛ ይሄ ትልቅ በረከት ነው። የኃይልዬ በረከት ለእኛም እጥፍ ድርብ ሆኖ በሁላችን ላይ እጥፍ ድርብ ሆኖ ይደር። እንግዲህ ኮሚቴው በዋናነት አብይ ኮሚቴ ሰይመን የተንቀሳቀስነው። ይህንን አብይ ኮሚቴ ያው አራት አባላት፣ አምስት አባላት ነው ያሉት። አልምዬ ባለችበት ዋና ጸሐፊያችን መጋቤ ሰናይ ሳምሶን ነው። የኮሚቴው ሊቀመንበር ደግሞ ዲያቆን በእደ ማርያም እጅጉ ሁላችሁም ታውቁታላችሁ። ከዛ እኔ ያለሁኝ፣ ወይዘሮ ሂሩት እና አቶ ፍስሐ ሆነን ነው በኮሚቴ ስንንቀሳቀስ የነበረው። በንዑሳን ኮሚቴዎች ስር ደግሞ ይኸው የዝግጅት ክፍል ሆኖ ሁሉም እዚህ የምታዩዋቸው በሙሉ ለዚህ ዝግጅት መቃናት ከፍተኛ አስተዋጽኦ አድርገዋልና በእግዚአብሔር ስም ማመስገን እንወዳለን። ከዚህ በላይ ደግሞ በተለይ የመጽሐፉን ዲዛይን በመስራት፣ መጽሐፉን PDF ኡን በማዘጋጀት ለህትመት ሁለት ሰዎችን በይበልጥ ማመስገን እፈልጋለሁ። እነሱም እዚህ ሀገር አይደለም ያሉት። አንደኛው ወንድማችን ህሩይ እጅጉ፣ ያው እዚህ ድሮ ደብረ ጽዮን ቅድስት ማርያም ቤተክርስቲያን አገልጋይ የነበረ፣ አሁን በአሜሪካን ሀገር ሳን ፍራንሲስኮ ካሊፎርኒያ የሚኖር ነው። ወንድማችን ህሩይ እጅጉ ዲዛይኑን በመስራት ሌሊት እየሰራ እየላከ ሳይሰለች ሳይደክም ስለተባበረን በጣም እናመሰግናለን። እግዚአብሔር ባለበት ከነ ቤተሰቡ ይጠብቅልን፣ ይባርክልን። ሌላዋ እህታችን ደግሞ ወይዘሮ አብዮት ዘውዴ ከኢትዮጵያ፣ በእውነት የእሷ የተለየ ነው። ኃይልዬን ሳታውቀው በጸሐፊያችን በመጋቤ ሰናይ ሳሚ በኩል፣ መጋቤ ሰናይ ሳሚ ነው የሚያውቃት። እኛ PDF ኡን አዘጋጅተን ወደ ህትመት ስንልክ ችግር ሲገጥመን የ PDF size እዚህ ሀገር ነው ያሳተምነው እና እዚህ ሀገር የተለያየ ስላለ ያንን ለማስተካከል ስንቸገር እሷ በ24 ሰዓት ውስጥ ሰርታ፣ ኢትዮጵያ ውስጥ የህትመት ድርጅት ውስጥ ነው የምትሰራ፣ ሳታውቀን፣ ኃይልዬን ሳታውቀው በመጋቤ ሰናይ ሳሚ በኩል ደጋግማ የውስጥ text ኦቹን በማስተካከል ልካልናለች። እግዚአብሔር ይስጥልን። ባለሽበት መልእክቱ ይድረስሽ። እንዲህ አይነት ተባባሪ እህትና ወንድሞች እግዚአብሔር ያብዛልን፣ እግዚአብሔር ይባርክልን። ይኸው ነው። እግዚአብሔር ይስጥልኝ። Just a few words in English for English speakers. Thank you for coming to this second year memorial for our brother and the book launch for our brother, the late Haile Meskel Tesfaye, or as we most of us call him, Hailiye. As you know, Hailiye has been a special person, special friend, special son for our church and for our congregation throughout his life while he was living in London, in this city. Most of us know Hailiye when we came to this country. But the minute we met Hailiye, we always met with special happiness, with a smile and kindness, as well as deep Christian belief and deep Christian love. Hailiye has been serving our church since his childhood back in Ethiopia, in Miskaye Zunan Medhanealem Church, and also wherever he stayed, he's always going to church and always participating in church activity. We thank you for coming and be part of this special second year memorial program and a book launch. And we strongly recommend if you could take a copy of this book. This book is mainly for Hailiye, for Haile Meskel Tesfaye, just memorial, and also the content of the book is purely spiritual, and almost all of the contents of the poetry, the poems, were presented by Hailiye himself in all churches in the UK and abroad, and as well as some in websites, of different websites, including ethiopianorthodox.org. And we kindly ask everyone to take a copy of this book. Hopefully, God willing, in the future, we are planning to get an English copy of this book, because it is very, very important and it's useful, especially for the young generation to learn, to have a spiritual touch and closeness to the Ethiopian Orthodox Church and the teaching of the Orthodox teaching. And we thank you again for coming and attending this program. Thank you.
ለአባታችን ለርዕሰ ደብር ቀሲስ ድርሻዬ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ እድሜውን ጤናውን ሰጥቶ ይጠብቀን። እንግዲህ ያው ከወንድማችን ከኃይለ መስቀል የሕይወት ታሪክ ብዙ ተምረናል። እኛም እንግዲህ በዚህ ምድር እግዚአብሔር እስከሚጠራን ድረስ ባለን እውቀት፣ ባለን ጉልበት፣ ባለን ሀብት ራሳችንንም ሌላውንም እንድንጠቅም ኃይለ መስቀል ወንድማችን መምህራችን፣ አስተማሪያችን ነው። እንግዲህ ነፍሱን በአጸደ ነፍስ ያሳርፍልን። ያው ስለ መጽሐፉ በደንብ አድርገው አብራርተዋል። አንድ ላይ ያው ካህናት አባቶቻችን በጋራ ሆነው መጽሐፉን ይመርቃሉ። ከዛ በኋላ ደግሞ እኛ ይደርሰናል ማለት ነው። ያው በኋላ አባቶች ከመረቁት በኋላ አጠቃላይ በምን አይነት ዋጋ እንደምንገዛ እንገልጻለን ብለን ነው። ግን ዋጋው ስንት ነው እየተባለ እየተጠየቀ ስላለ ዋጋውን ገልጽና ወደ ቀጣዩ መርሃ ግብር እንሄዳለን። መጽሐፉ ላይ እንደምትመለከቱት ዋጋ አልወጣበትም፣ ዋጋ የለውም ስትመለከቱት ማለት ነው። ትልቁ ዋናው ዓላማ ኃይለ መስቀል በልባችን ውስጥ ሁሌ እንዲኖር እንድናስበው፣ በተለይ መጽሐፉን ገዝተን ሼልፉ ላይ አስቀምጠን ሁሌ እንድናስበው ነው፣ ስራው እንድናስበው፣ ኃይለ መስቀል ከአእምሯችን ከህሊናችን እንዳይጠፋ ነው፣ ስራው እንድናየው። ሌላው ስለዚህ ስለ መጽሐፉ ለመግለጽ መጽሐፉ መንፈሳዊ ነው፣ ፍጹም መንፈሳዊ ነው። በቤተ ክርስቲያናችን ግጻዌ የሚባል አለ። አሁን ቅዳሴ ላይ ስንመጣ የዕለቱ አገልግሎት ምስባኩ፣ የሚነበቡት ምንባባት በሙሉ በዛ በግጻዌ ላይ የተጠቀሰ ነው። የኃይለ መስቀል መጽሐፍም እንደዛው ነው፣ ግጻዌ ነው። የዓመቱን በሙሉ በዕለቱ ያሉትን በዓላት መጽሐፍ ቅዱስን ጠቅሶ ስለዛ ስለ መጽሐፍ ቅዱሱ መልእክት በግጥም ያስተላለፈው ወይም ደግሞ በግጥም የጻፈው ነው። በጣም እጅግ በጣም የሚደንቅ ትምህርት ያለበት ነው። እንዳውም ምናልባት ካስታወስ ያው በዚህ በደብረ ገነት ቅድስት ሥላሴ የሕፃናትና ታዳጊዎች አገልግሎት ክፍል በዙም 2 ዓመት ሙሉ ሲሰጥ እንደነበረ ታውቃላችሁ። ያው ልጆችም ወላጆችም በዛ የምትሳተፉ ታውቃላችሁ። በየ3 ወሩ ልዩ መርሃ ግብር በሚዘጋጅበት ጊዜ ልጆቹ የሚያነቡት ስነ ጽሁፍ የኃይለ መስቀል ነው። እጅግ በጣም ልዩ መልእክት ያለው ነው። በጣም አስተማሪ ነው። ስለዚህ እንግዲህ እያንዳንዳችን ይህን ወስደን እንድንጠቀምበት ነው። በኋላ ከምርቃቱ በኋላ እንትን እንላለን። ዋጋውን በሚመለከት ዋጋ አልወጣበትም። በእውነቱ የኃይለ መስቀል የጻፋቸው ጽሁፎች እንደዚህ በገንዘብ ምንተምነው አይደለም። በቃ ምንተምነው አይደለም። ትልቁ ነገር እኛ እንድናስበው ስለሆነ የመጨረሻው እንትኑ 5 ፓውንድ ነው። ከዛ በላይ ከፍላችሁ መውሰድ ትችላላችሁ። እንግዲህ አንድ ሰው እንደ ስጦታም ያህል ለወዳጅ ለዘመዱ፣ ለልጆቹ የሚሰጠው መጽሐፍ ነው። ከዛ አንጻር እንድትመለከቱት ነው እና በዋጋ የሚተመን አይደለም መልእክቱ። ቃለ እግዚአብሔር ነው፣ መንፈሳዊ ነው፣ ሰዎችን የሚያስተምር ስለሆነ በዋጋ አልተመነውም። ግን 5 ፓውንድ ነው። ከዛ በላይ ማድረግም ትችላላችሁ። ሁለትም ሶስትም አራትም መጽሐፍ እየገዛችሁ ለወዳጅ ለዘመድ መስጠት፣ ይህ እንደ ስጦታ የምንሰጠው ስለሆነ ይህን እንድታውቁ ነው። አሁን ከዚህ በመቀጠል እንግዲህ አጠር አጠር ባለች ሁኔታ ያው ካህናት ወክለው መጋቢ ሐዲስ ቀሲስ አባተ በመካከላችን ይገኛሉ። ኃይለ መስቀልን በቅርበትም ስለሚያውቁት እንደገና በመጽሐፉ የጀርባ ገጽ ላይ ስለ ኃይለ መስቀልም ስለ መጽሐፉም አጠቃላይ ኃይለ መስቀል በስጋው ስለነበረው አገልግሎት አጠር ያለች መልእክት አስተላልፈዋል አባታችን። ሌላው ደግሞ ያው አብሮ የነበረው በስደቱ በማንኛውም ነገር ያልተለየው ቅድም ርዕሰ ደብር የጠቀሱት ወንድማችን ዲያቆን በእደ ማርያም። እንግዲህ ዲያቆን በእደ ማርያም ለቤተ ክርስቲያናችን ትልቅ ባለውለታ ነው። የ Ethiopian Orthodox.org ብላችሁ ብትገቡ የእሱ website ነው። ወንድማችን በአጠቃላይ ቤተ ክርስቲያን ያላትን ታሪኳን፣ ትውፊቷን፣ ዶግማዋን፣ ዜማውን በአጠቃላይ በዛ በ website ላይ አስቀምጦ አሁን ቤተ ክርስቲያናችን እየተጠቀመች ያለች ናት እና ሌሎችም እንደዚህ ወንድማችን ሄኖክ እንደዚሁ ስለ ኃይለ መስቀል የተወሰነች ነገር ይለና በቀጥታ ወደ መጽሐፉ ምርቃት ነው የምንሄደው። አሁን ወደ አባታችን ወደ መጋቢ ሐዲስ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም፣ ክርስቶስ በስሙ የጠራችሁ በደሙ የዋጃችሁ ሕዝበ ክርስቲያን ክርስቶሳውያን እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የምሕረት የቸርነት ባለቤት እግዚአብሔር በረድኤት ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ይግባው።
ብዙ ሊነገርለት የሚገባ ወንድማችን በጣም በአጭር ሰዓት በአጭር ቃል ለመናገር እንደ መቸገር ያለ ፈተና የለም በእውነቱ። እና ለኃይለ መስቀል እንደዚህ ባለ በተጣበበ ፕሮግራም ውስጥ መናገር ቃላት ለመምረጥ መቸገር ያመጣል። የቱን ይዤ የቱን ልተወው ያመጣል። የሆነ ሆኖ ግን ሊቁ አባ ጊዮርጊስ ዘጋስጫ በሰዓታት በተባለው ድርሰቱ ላይ እጅግ በጣም በብዙ ሊቃውንት ካህናት የምትነሳ እመቤታችንን ንኢ ብሎ ያመሰገነባት ቃል አለች። ምስለ ወልድኪ አማኑኤል፣ ምስለ ገብርኤል ወሚካኤል፣ ምስለ ጻድቃን ወሰማዕታት እያለ ጻድቃኑንም ሰማዕታቱንም መላእክትንም ራሱን ባለቤቱን ልጇን ወዳጇን ጨምሮ ማለት ነው። ይሄ ጸሎት በጣም ሰዎችን ሌላውንም ሲጸልዩ ይቆዩና እዚህ ላይ ሲደርሱ ካህናቱ በጣም የተለየ የተለየ ስሜት፣ መንፈሳዊ ስሜት ይኖራቸዋል። ለምን? ስንጠራት ትመጣለች ብለው ስለሚያምኑ ነው። አምነው ስለሚጸልዩ፣ አምነን ስለምንጸልይ እና የዚያ ጊዜ እጅግ በጣም በተመስጦ ይጸለያል። እንግዲህ የጻድቃንን የቅዱሳን ነገር የገባው ወንድማችን ደግሞ እና አባ ጊዮርጊስ ንኢ ብለው የጠሯት እመ አምላክ ወላዲተ አምላክ ስትመጣ ስለታየው በሕይወት ውስጥ ስትመጪ ደስ አለኝ የሚል ግጥም አለው። እኔ ሁልጊዜ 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 ብሰማት አልጠግባትም ይችን ግጥም። ብዙ ጊዜ በእሷ አንደበት ተነባ ሰምቻታለሁ፣ ተጽፋ አንብቤያታለሁ፣ እኔ ራሴ አይቻታለሁ እና እጅግ በጣም እጅግ በጣም ትመስጣለች። ጻድቃን ንኢ ብለው የጠሯትን እመቤታችን ቅድስት ድንግልን ወደ ሕይወቱ ስለጠራት እንደመጣችም ስላመነ ስትመጪ ደስ አለኝ ብሎ አመስግኗታል። መጽሐፉ ደግሞ ዋጋ አልተተመነለትም ብለዋል አዘጋጆቹ። እውነት ነው፣ ከባድ ስለሚሆን ለመተመን። የዚህ ሀገር ሰዎችም ራሱ ሲናገሩ አንድ በጣም ውድ የሆነ ነገር priceless ነው የሚሉት። ዋጋ የሌለው ማለት አይደለም፣ ዋጋ የማይተመንለት። የቋንቋ አጠቃቀማችን ምን ያህል matter እንደሚያደርግ እንድናውቀውም ጭምር ነው። እግዚአብሔርን በአዎንታዊ ነገር ለመግለጽ ቃል ሲያንሰን በአሉታዊ መልክ የማይወሰን፣ የማይነገር፣ የማይተረጎም፣ የልብ ተመራምሮ የማይደርስበት እያልን እንደዚህ ባለ አገላለጥ እንገልጸዋለን። እና የኃይልዬም ስራ ለዛ ነው፣ priceless ስለሆነ፣ በገንዘብ የማይተመን ስለሆነ ነው። እና እንግዲህ ቅን ሰው ስለሆነ፣ ደግ ሰው ስለሆነ፣ ሰው ቅንነት ሲጎድለው ሳለ እንኳ ምነው በሄደልን ነው የሚባለው። አዎ፣ እኔ እንግዲህ ለእኔም ለእናንተም ለሁላችንም የምመኘው እንደሱ መወደድን፣ ፍቅርን፣ መከበርን፣ በሁሉ ዘንድ መፈቀርን፣ ለእግዚአብሔር ምስጋና ምክንያት መሆንን፣ በሞትም በሕይወትም እግዚአብሔር የሚመሰገንብን መሆንን ነው የምመኘው። በእውነቱ ከእሱ የምንማረው ይሄ ነው። እኔ አሁን ላስተምር አልችልም። ባይሆን ከኃይልዬ የምንማረው ነገር ይሄ ነው። እሱ በስጋ በተለየን ጊዜ በጣም አዝነናል። ከተለየን በኋላም ደግሞ በስራዎቹ እያጽናናን ነው ያለው። አሁንም ሲያጽናናን ይኖራል። ተሰባስበን እግዚአብሔርን ለማመስገን ምክንያት ሆኖናል። እኛስ ምክንያት እንሆን ይሆን ወይ? እኛስ፣ እኔስ ይህን ብለን እንድንጠይቅ ነው እንጂ አሁን ለሱ በምስጋና ላይ የምንጨምረው ምስጋና፣ ከሰራው በላይ የምንጨምርለት ስራ፣ ካደረገው በላይ የምናደርግለት ነገር የለም። የሆነ ሆኖ ግን እግዚአብሔር በረድኤቱ የእሱ በረከት ተሳታፊዎች እንዲያደርገን በልብም እስመ እምተረፈ ልብ ይነብብ አፍ፣ ልብ ከተረፈው አፍ ይናገራል ይላሉ እና ከልቡናው ከተረፈለት ምስጋና በአንደበቱ ተናግሮታል፣ በብዕሩ ጽፎታል፣ ለእኛም ተርፏል። ከኛ አልፎ ለሌላው የሚተርፍ ምስጋና እንዲኖረን እግዚአብሔር ፈቃዱ ይሁንልን። እሱንም ስትመጪ ደስ አለኝ ብሎ ያመሰገናት እመ አምላክ ወላዲተ አምላክ ንዒ ብለው ካመሰገኗት ከነ ቅዱስ አባ ጊዮርጊስ፣ ከነ ቅዱስ ኤፍሬም፣ ከነ ቅዱስ ያሬድ፣ ከጻድቃን ከነ አባ ጽጌ ድንግል፣ ከጻድቃን ከቅዱሳን ጋር በአንድነት በገነት ታኖርልን ያኖርልን። እኛንም እንደዚሁ የምስጋና ሰዎች ያድርገን እግዚአብሔር። እግዚአብሔር ይስጥልኝ።
ለአባታችን ለመጋቤ ሐዲስ ቀሲስ አባተ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን። ከዚህ በመቀጠል ደግሞ ወንድማችን ዲያቆን በእደ ማርያም ቀጣዩን ደግሞ እንደዚሁ መልእክት ያስተላልፍልናል።
እሺ፣ እንደምን አረፈዳችሁ። እሺ፣ እንግዲህ እኔ ኃይለ መስቀልን ማውቀው ከልጅነት ጊዜ ጀምሮ ነው። ልጅነት ጊዜ የተገናኘነው ተምሮ ማስተማር ማህበር ነው እና በዛ ጊዜ ጀምሮ ነው ማውቀው ኃይለ መስቀልን። እና በስጋ ከተወለዱኝ ከእህትና ከወንድሞቼ በማይተናነስ ሁኔታ ለእኔ ወንድም ሆኖ የኖረ ሰው ነበር። እና በተምሮ ማስተማር በነበርንበት ዘመን እንግዲህ እሱ በተለያየ ኮሚቴዎች ውስጥ በማገልገል፣ በኪነ ጥበብ ኮሚቴ እዛ ብዙ ብዙ የተለያዩ ግሩፖች አሉ። እዛ ላይ ያገለግል ነበር እና ስነ ጽሁፍም በመጻፍ ቲያትር በመስራት ሁሉ ያገለግል የነበረ ሰው ነው። ስለዚህ ይህ ፍቅሩ ከዛ ጊዜ ጀምሮ፣ የስነ ጽሁፍ ፍቅሩ ከዛ ጊዜ ጀምሮ ያደገ ነው ማለት ነው። እና ወደ ሶቪየት ህብረትም በሄደበት ጊዜ ትምህርቱንም በስነ ጽሁፍ በ literature ላይ ነው የተማረው ጀምሮ የነበረው። እና በዛ በነበረበት ጊዜ የተለያዩ የ Russian ደራሲዎች የጻፏቸው መጽሐፍ በማንበብ ብዙ inspired እንደሆነበት ሁሉ ነግሮኛል። በተጨማሪም በዛ በነበረበት ጊዜ የጥንታዊ የሆኑ የራሻ ዩክሬን ውስጥ ነበረ እሱና ገዳሞችን ጎብኝቷል። እና ሲነግረኝ ስላላቸው በጣም ምን ያህል የከበረ ቤተክርስቲያን ገዳማቶች እንዳላቸው ነግሮኝ ምንድን ነው ያለኝ፣ አንድ ቀን እግዚአብሔር ሲፈቅድ ይዤ ሄጄ እኔ ነኝ ማስጎበኝህ የሚል እንትን ተነጋግረን ነበር። እንግዲህ እግዚአብሔር ፈቃድ አልሆነም። ያ ህልምና ፕሮግራም እንግዲህ ቀርቷል ማለት ነው። እንግዲህ እኔ ከ2000 ዓመተ ምህረት በኋላ በብዛት ውጭ ነው የሰራሁት እና በዛ ጊዜ እንግዲህ የምንገናኘው አብዛኛውን ጊዜ በኢሜይል ነበረ ወይም አልፎ አልፎ በስልክ ነበር የምንደዋወለው። እና በጣም የሚገርመው ትላንትና በአጋጣሚ የሆነ ኢሜይል ስፈልግ ያኔ በ27 November 2018 የጻፈልኝን ኢሜይል አገኘሁት። እሱ የሚለው ምንድን ነው? ጥሩ ዜና ልነግርህ እወዳለሁ። የ exam board Master of Science with Merit እንዲሰጠኝ ወስኗል እና እኔም ከፍ ያለ ደስታዬን ላጋራህ እፈልጋለሁ። በተጨማሪም ይህን አጋጣሚ በመጠቀም ላደረክልኝ ማበረታታት ላመሰግን እፈልጋለሁ የሚል ነበረ። እኔም በ28 በማግስቱ ማለት ነው የተሰማኝን ከፍተኛ ደስታ ገልጬለት በዚህ ደረጃ ላይ ከደረስክ አይቀር PhD መማር የምትችልበትን ደግሞ ሁኔታዎች ተመልከት። የሆነ ሆኖ ለፈረንጆች ገና ለንደን ስለምመጣ ከ21 እስከ 27 ባለው ጊዜ አንድ ቀን ተገናኝተን የልብ ልባችን እንድንጫወት እና ስለ graduation ን ደግሞ በማስመልከት አብረን እናከብራለን፣ cheers እንላለን ተባብዬ ጻፍኩለት። እሱም ደስ ይለኛል አለ ማለት ነው። ስለዚህ እኔ መጥቼ የ Christmas Eve ቀን በ24 December ተገናኝተን ጠዋት ሰዓቱን በትክክለኛ 10 ሰዓት ተኩል ላይ በነጮቹ አቆጣጠር ተገናኝተን እስከ 4 ሰዓት ከ45 ሩብ ጉዳይ ለ5 ድረስ ወደ 6 ሰዓት በላይ ከልጅነት ጀምሮ ዘመን የነበረንን ስናወጋ ስንጫወት ስለ ትምህርቱ ስላለፈበት እንደዚሁም ደግሞ ስለ ሌሎች ወንድሞቻችን በተምሮ ማስተማር ካፈራናቸው ጋራ ስለነበረን ቆይታና ብዙ ትዝታዎችን እያነሳን ተጫውተናል። እና በብዛት እዚህ ስመጣ ለ weekend ኡ ላይ ስለሆነ የምመጣው ብዙ ጊዜ ስለማይኖር ስንገናኝም ደግሞ በእህቶችና ወንድሞቻችን መካከል ስለሚሆን ብዙ የልብ እንደዚህ ተጫውተን አናውቅም ነበረ። እና ያ ቀን እንግዲህ እግዚአብሔር ባወቀ ተመልሰን የልጅነት ዘመናችንን እናስታውስ ሆኗል ማለት ነው። ያ ቀን ለእኔ እንግዲህ የረጅም ጊዜ ከእሱ ጋር ቁጭ ብለን የተጫወትነት ለብቻችን ቀን ነው። እና ከዛ በኋላ ያው ተመልሼም ከሄድኩኝ በኋላ ያው እንግዲህ የነበረን ግንኙነት በኢሜይል በምናምን ነው። እና ቅድም ተናግሮታል መጋቤ ሰናይ፣ ብዙ ጊዜ ግጥሞችን በዓላትን የተመለከተ እስቲ ስለዚህ በዓል ጻፍና ላክ ስለው ወዲያው ጽፎ ነው የሚልክልኝ እና ብዙ ግጥሞቹ በ website ኡ በድረገጹ ላይ ይገኛሉ። እና እንግዲህ ከዛ በኋላ ደግሞ ድጋሚ የተገናኘነውና ረጅም ጊዜ ደግሞ አሳለፍ የምለውና ብዙ የተጫወትነው እንግዲህ ኢትዮጵያ ይሄኛው December ላይ ተገናኝተን August 2019 ኢትዮጵያ ላይ ነው። እንግዲህ ሌላ ከአሜሪካ ያሉ ወንድሞቻችንም መጥተው ስለነበረ የ get together ተብሎ ብዙዎቹ መጥተው ግማሾቹን እሱ ከ20 ዓመት በላይ አላገኛቸውም ነበረ። እና እዛ ላይ ተገናኝተን እንዲያውም የእሱንም ምርቃት አስመልክተን አክብረን ስንጫወት አምሽተን ድጋሚም ደጋግመን ተገናኝተን ያሳለፍነው ያኔ ነው። እንግዲህ ሳስበው በኢትዮጵያ calendar ካየነው የዓመት የስንብት ይመስላል። ብዙ ተገናኝተናል ማለት ነው። ብዙ ጊዜ አብረን አሳልፈናል። እንግዲህ የዛን ጊዜ ህልሙ ለብዙ ጊዜ እንግዲህ ሰምተናል። እድሉን ሳያገኝ በዚህ ሀገር ላይ ኖሮ ኖሮ ተምሮ በተለይ የነበረውን የወደፊት ተስፋውን ሲነግረን፣ ደስታውን፣ የለፋበትን ብዙ ጊዜም ስለሚነግረን ስለነበረ የታየን እንግዲህ ወደፊት ወይ በ PhD ተመርቆ እንደገና ደግሞ አንድ ቀን የምናከብርበት ወይም ደግሞ የህይወቱ ደግሞ ኑሮ ተሻሽሎና በበለጠ ደግሞ ጥሩ ህይወት ይኖረዋል ብለን ነበረ እንግዲህ ሁላችን ስንጠብቅ የነበረው፣ በተለይ ከ August ላይ ከተገናኘን በኋላ። እንግዲህ በዚህ ውስጥ እያለን ነው እንግዲህ ባለፈው ዓመት የተፈጠረው እንግዲህ ማለት የዛሬ 2 ዓመት ማለት ነው። እንግዲህ በአመቱ ያው በደረሰበት እንትን ከኛ ጎን ተለይቶናል ማለት ነው። እንግዲህ ይሄ ሁሉ ነገር ሰው ደክሞ መጨረሻ ላይ ህይወት የተሳካ ብሎ ይሄ አይነት ነገር ሲመጣ እንግዲህ በውስጣችን ያሳደረው ህመም ነው የሚባለው። ይሄ ከውስጥ ፈንቅሎ የማይወጣ ህመም ነው የተሰማን። ሀዘናችንንም በወጉ ደግሞ ተገናኝተን በወቅቱ መወጣት እንኳን አልቻልንም፣ የነበረው ሁኔታ ስለማያቀራርበን ማለት ነው። ስለዚህ ሰው የሚወደውን ሰው እንኳን በአካል ተገኝቶ አዝኖ ተክዞ መሸኘት እንኳን አልቻልንም፣ ባለመታደል ሆኖ ማለት ነው የነበረ ሁኔታ። እና በዚህ ነው ያለፍነው። አሁን እንግዲህ ከ2 ዓመት በኋላ ነው እንግዲህ እሱ ከተለየም በኋላ። ግን እኔ እስካሁን ስለነበረው እስከ ቅርብ ጊዜ ድረስ የዛሬ ዓመት አርፎ ነበር ምለው፣ ለካ 2 ዓመት ሆኖታል። ያን ያህል ድረስ የጊዜውን ሩጫ ነው የምናየው። እንግዲህ አሁን እሱ ወንድማችን በአካል ከኛ ተለይቷል። ፍቅሩ ግን በውስጣችን ሁል ጊዜ ይኖራል። ያ ትህትናው፣ ደግነቱ፣ ፈገግ ብሎ የሚለን፣ ሰላምታ የሚሰጠን፣ ሁሉን ሰው አክባሪ የሆነ ባህሪው እንግዲህ ለብዙ ጊዜ በአእምሯችን ውስጥ የሚቀር እንትን ይሆናል ማለት ነው። የሆነ ሆኖ ቅድም እንደተነገረው እንግዲህ አንድ አስቦ ለዚች ዓለም ሊያበረክት የነበረው ችሎታውን የጻፋትን የግጥም መድብል at least እሱ ሌላ ቢቀር ቀሪ ሆኖ ሰዎች እሱን እያየን ሁልጊዜ እንድናስታውሰው እንዲሆን እቺ መጽሐፍ መታተም አለበት ተብለን ተሯሩጠን ለዚህ ቀን እንዲደርስ ብለን በእግዚአብሔር ፈቃድ ይኸውና እቺ መጽሐፉ ደርሳናለች ማለት ነው። ስለዚህ እንግዲህ ይህ መጽሐፍ በዛ ውስጥ እሱ እናይበታለን፣ በዛ ውስጥ እንማርበታለን። በዚህ ላይ ደግሞ ትቶ የሄደልን ቅርስ ነው። ለዚህ ዓለም አንድ ሰው መቼም ሰርቶ እዚህ ሀገር ላይ በሕይወት ሲኖር አንድ ነገር ለቀሪ ለሚቀጥለው ትውልድ አስተላልፎ መሄድ ትልቁም ነገር ነው እና ይሄንን እሱ በዚህ በለጋ እድሜው ትቶልን ሄዷል። እንግዲህ ይሄ መጽሐፍ ማስታወሻነት ብቻ ሳይሆን አንብበነው ተምረነው ሕይወታችንን የሚገነባ ይሆናል ብዬ ተስፋ አደርጋለሁኝ። እግዚአብሔር አምላክ የእሱን ነፍስ፣ የወንድማችንን የኃይለ መስቀልን ነፍስ በደጋጎቹ አባቶች እቅፍ ዘንድ ያኑርልን፣ ነፍሱን ይማር። አመሰግናለሁ።
ለወንድማችን ለዲያቆን በእደ ማርያም እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ እድሜ ይስጥልን፣ ጤና ይስጥልን። በእውነቱ እሱም ሰፊ አገልግሎት ነው ለቤተ ክርስቲያን እየሰጠ ያለው። እግዚአብሔር ይስጥልን። እሺ፣ በድጋሚ ለማስታወስ ያህል በዛሬው ዕለት ያው መጽሐፉ ብቻ አይደለም ተዘጋጅቶ እያሰብን ያለው፣ ሌላው የሐውልቱን ምርቃት በጠዋቱ አባቶቻችን እዛው ድረስ ሄደው ሐውልቱን መርቀዋል። እግዚአብሔር ይስጥልን። በዚህ በሐውልቱ ስራ ሰፊውን ስራ የሰራው ወንድማችን ስለሺ እንደዚሁም እህታችን ትህትና ናቸው። እድሜውን ጤናውን ሰጥቶ ይጠብቅልን። ከዚህ በመቀጠል ደግሞ አንድ ወንድማችን ሄኖክ ኃይልዬን በጥልቀት የሚያውቀው አንድ ነገር ደግሞ ይነግረናል። አሁን በቀጥታ ወደ ሄኖክ እንሄዳለን። ወንድማችን ሄኖክ።
ጤና ይስጥልኝ። በጣም ያስፈራል። ዛሬ እዚህ የተገናኘንበትን ዓላማ በጣም ሁላችንም ተረድተናል። መነጋገር የሚያስፈልገው አይመስለኝም። ኃይልዬ ለእኔ ከጓደኝነት በላይ ከወንድምነት በላይ መካሪዬም ነበር እና ኃይልዬ ሁል ጊዜ ተገናኝተን especially እኔ ነኝ ብዙ ነገር ሲገጥመኝ አናግሬው መፍትሄ ብቻ አይደለም ምክር ብቻ ሳይሆን በጸሎት የሚያግዝ ወንድም ነው እና ኃይልዬ ለመግለጽ በጣም ይከብዳል። ከዚህ በፊትም የነበሩት ወንድሞቻችን አባቶቻችን እንደተናገሩት ሀዘናችን ለመግለጽ ባይመቸንም በቻልነውና በአቅማችን እንደፈቀደው እንሞክራለን እና ኃይልዬን ለመሳል ያሰብኩት ፍቅሬን ለመግለጽ በማሰቤ ነው እና የኃይልዬ መጽሐፍ ሲታተሙ ትልቅ ነገር አግኝቻለሁ ብዬ አስባለሁ። ለምን በአካል ባናገኘው ምክሩን ፍቅሩን ግን ቤታችን ይዘን እንገባለን እና ዛሬ የእሱን መጽሐፍ ቤቴ ይዤ እገባለሁ። አልሚ ደግሞ የእሱን ስዕል ይዛ ቤቷ ትገባለች ብዬ አምናለሁ እና እግዚአብሔር ነፍሱን ይማርልን።
አልሚ ወደዚህ ነይ። በእውነቱ ወንድማችን ሄኖክ መድረክ ላይ ሲወጣ እንዲህ የሚያፍር አይመስልም። ይህን የመሰለ ሙያ ይዞ በጣም ድንቅ የሆነ ስዕል ነው። በእውነቱ እናመስግነው። እንዲህ አይነቱን ጸጋውን ያለውን ሰው እጅግ በጣም ማመስገን ያስፈልጋል። እግዚአብሔር ይስጥልን።
ቅድም በመግቢያችን ላይ የሞተ ሰውስ አረፈ፣ ነገር ግን መታሰቢያውን ወይም ዝክሩን አድርጉለት ነፍሱ እንድታርፍ፣ ለቅሷችሁንም ደግሞ ተዉ ይላል መጽሐፈ መክብብ 38 ቁጥር 25። ስለዚህ እንግዲህ ዛሬ በእውነቱ ኃይልዬን እጅግ በጣም በሚገርም ሁኔታ ደስ በሚል ሁኔታ እያሰብነው ነው። እሺ፣ እግዚአብሔር ይስጥልን ወንድማችን ሄኖክ፣ ያው ያለውን ፍቅሩን በተሰጠው ጸጋ እንደዚህ ልግለጽ ብሎ ስላለ ነው። ሄኖክ እንዲህ አይነት ችሎታ ካለው ቤተክርስቲያንም ብዙ የሚሰራ ስራ ስላለ ከወዲሁ እናሳስባለን። እሺ፣ ከዚህ በመቀጠል አሁን ወደ ቀጣዩ መርሃ ግብር ነው የምንሄደው። ወደ መጽሐፉ ምረቃ ነው የምንሄደው። ቅድም እንዳልኳችሁ መጽሐፉ እጅግ በጣም መንፈሳዊ ነው። ከዓመት እስከ ዓመት ያሉ በዓላትን የያዘ ነው። በግጥም መልክ ያቀረበልን ነው ወንድማችን ኃይልዬ። ሌላው እኛ በጽሁፉን አግኝተን ለጽሁፉ ምን ርዕስ እንስጠው እያልን ስንጨነቅ ለካ ወንድማችን ራሱ የመጽሐፉን ርዕስ መርጦ አስቀምጦታል። መንፈሳዊ ጥሪ የሚል። አይገርምም? የራሱ የመንፈሳዊ ጥሪ የሚለው ርዕስ የራሱ ነው። እኛ ስንጨነቅ በቃ ስንመርጥ፣ ስናወጣ፣ ስናወርድ፣ ሰው ስናማክር ራሱ ለካ ኃይልዬ አስቀምጦት ነበር፣ እግዚአብሔር የሚያውቀው። ስለዚህ አሁን በቀጥታ ወደ መጽሐፉ ምረቃ እንሄድና ሁላችንም ቅድም እንዳልነው ዋጋ አልተሰጠውም ይሄ መጽሐፍ። ሁላችንም አምስትም ሶስትም 10ም ይዘን መሄድ እንችላለን። እንግዲህ አሁን ወደ አባቶቻችን ነው የምንሄደው። መጽሐፉን መርቁልን።
እግዚአብሔር ይስጥልን። ያው እስካሁን ሲነገር የቆየ ነው። ትልቅ መልእክት የምናገኝበት ነው። እንግዲህ ኃይለ መስቀል በአካል ሲመክረን ሲያስተምረን የኖረበትን ነው። አሁን አብሮን እንዲኖር ደግሞ በቤታችን እንድናገኘው ይህን እድል የተዘጋጀው በእውነት ሀሳቡን አቅርባችሁ አዘጋጅታችሁ ለዚህ ለፍታችሁ ያቀረባችሁ ልትመሰገኑ ይገባል። እግዚአብሔር ይስጥልን። እያንዳንዳችን ደግሞ ይህንን መግለጫችን እንግዲህ ከዚህ በኋላ ኃይለ መስቀልን አካሉን አናገኝም። ልናገኘው የምንገባው የምንችለው ይህንን ስራዎቹን ነው። ከዚህ በላይ ደግሞ መታሰቢያ የለም። ሁላችንም እንድንወስድ እግዚአብሔር ስም አደራ እንላለን። እግዚአብሔር እንግዲህ የምንጠቀምበት ያደርግልን። እሱንም ደግሞ በለፋው በደከመበት ሕይወት እግዚአብሔር በቅዱሳን እቅፍ እረፍቱን ያደርግልን። እግዚአብሔር ይስጥልን። እንግዲህ መጽሐፉን ወስደናል። ሁላችሁም እንድትወስዱ አደራ እንላለን።
እሺ፣ እግዚአብሔር ይስጥልን አባታችን። እንግዲህ ይህን የመሰለውን የኃይልዬን ስራ እኔ በበኩሌ ያው አምስት መጽሐፍ ለራሴ ያዘጋጀሁት ነው። ያው እዛ ጋር መጽሐፉ እየተሸጠ ነው ያለው። እዚህም ያው እየዞሩ የሚሰጡም አሉ። ሌላው ደግሞ ገንዘብ ያልያዝን በካርድ ራሱ መክፈልም እንደምንችል ይሄው access ኡ ተዘጋጅቷል። ስለዚህ ያው መጽሐፉን አዙሩ በያሉ እዛ ጋም እየወሰዱ ናቸው። በእውነቱ ይህንን ጥሪውንም ራሱ አክብራችሁ እዚህ ስለተገኛችሁ እግዚአብሔር ይስጥልን። በዚህ መርሃ ግብር ስታስተባብሩ የነበራችሁ ወደዚህ ብቅ ብቅ በሉ እባካችሁ። አንድ ጊዜ ጸጥታ፣ ያው ለመደማመጥም ነው። ለመደማመጥም ከዚህ የሚተላለፈውን መልእክት ለመስማትም ምስጋናውንም ለመቀበል ጸሎቱንም ለመቀበል ሁሉንም የግድ መደማመጥ ስለሚያስፈልግ ሁላችንም ጸጥታ እናድርግ።
እሺ፣ እንደምን ዋላችሁ የተከበራችሁ ቤተሰቦች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ቤተሰቦች ሰላም ናቸው? እንዴት ነው? እኔ እንደዚህ መናገርም አልችልም። እንግዲህ በሀዘኔ ሁሉ ያላችሁ የነበራችሁ ከኔ ጋር በአሁን ደረጃ እስካሁን ድረስ ያላችሁ ያገለገላችሁ ሁሉ ከኔ ከጎኔ ያልተለያችሁ እግዚአብሔር ውለታችሁን ይክፈለው። ያው ኃይልዬን ታውቁታላችሁ ምን አይነት ሰው እንደሆነ። ዝቅ ያለ ሰው ነው። ትንሽ ነው ትልቅ ነው ማይል የሁሉ እናት አባት እህት ወንድምም ነው ኃይልዬ። እና ያው እኔን በእርግጥ ጎድቶኝ ነው የሄደው። በጣም እንደዚህ ያልጠበቅኩም ነበረ እና ከጎን ያልተለያችሁ ሁሉ እግዚአብሔር ውለታችሁን ይክፈለው። ሂሩት ከመጀመሪያ እስከ መጨረሻ ድረስ ነገሮችን ሳትፈራ ሁሉ ነገር ከኔ ጋር ነው ሁሉ ነገር ያሳለፈች ሁሉንም ሸፍና እግዚአብሔር ያሰብሽን ልቦናሽን ሁሉ ይፈጽምልሽ። እኔ መቼም በእኔ አንደበት ሁላችሁም ተመስግናችሁ አይሆንም። እኔ ኃጢአተኛ ነኝ፣ ምንም አላውቅም። ቄስስ ድርሻዬ አባታችን አባቴ ቀሲስ አዲስ ሁላችሁም ከጎን ያልተለየ ቀሲስ አዲስ በመጀመሪያው ሲሰሙ ብቻቸውን እየጮሁ ነው ስላሴ ሄደው ፍታት ያደረጉት እየታመሙ። እና እግዚአብሔር መቼም እኔ እንጃ ምን እንደምላችሁ አላውቅም። መወለድ እውነት ከንቱ ነው እና ሁሉም ነገር ከቤተሰቦቼ ጀምሮ ተጨንቀውልኛል፣ ነገር አድርገውልኛል። እውነት እግዚአብሔር ውለታችሁን ይክፈለው። እኔ ከዚህ የበለጠ ምንም አልላችሁ። ሁላችሁ ስማችሁን እንዲህ ነው ብዬ መጥራት አልችልም እና መናገር አልችልም። እኔ ለመጀመሪያ ነው እንደዚህ ወጥቼ ስናገርና ይቅርታ አድርጉልኝ ሁላችሁም። እውነት እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እሱንም በገነተ ባጸደ ገነት ያኖርልን፣ እግዚአብሔር ያክብርልኝ።
እሺ እህታችን ወይዘሮ አልማክ እግዚአብሔር አምላክ አሁንም ብርታቱን ጽናቱን እንዲሰጥልን የሁላችንም ጸሎት ነው። በዚህ መርሃ ግብር የተሳተፋችሁ ሁሉ፣ ጥሪውን አክብራችሁ የተሳተፋችሁ ሁሉ እድሜውን ጤናውን ሰጥቶ ይጠብቅልን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። አሁን ወደ መጨረሻው ጸሎት እንሄዳለን። አባታችን ቀሲስ አዲስ በጸሎት ይዘጉልናል። አሁን ወደ እሳቸው እንሄዳለን። እሺ አባታችን ቀሲስ ቴዎድሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የእግዚአብሔር ስሙ ፈጽሞ የተመሰገነ ይሁን። በእንተ ስመ ዚአሁ ኢይፈርሆ ለእኩይ እስመ አንተ ምስሌየ። ምንም እንኳን በሞት ጥላ ስር ብኖር አንተ ከኔ ጋር ካለህ ክፉውን ነገር አልፈራም። ይህንን የተናገረው ቅዱስ ዳዊት ነው። እንግዲህ ይህንን ጸሎት ሰው ሲጸልይ ሳይፈራ እንዲጸልይ እንደ ኃይልዬ መሆን ይገባል። ኃይልዬ ይህንን ጸሎት ቢጸልይ እግዚአብሔር ከእሱ ጋር እንዳለ ያውቃል። እግዚአብሔር ምን አይነት ሰዎች ጋር ይኖራል? እግዚአብሔር ከደጋጎች ጋር ይኖራል።
እግዚአብሔር እረኛዬ ነው ስንል እኛ በግ መሆን አለብን። በግ ሳንሆን እረኛ አያስፈልገንም። እረኛ ብቻ ነው፣ በግ ብቻ ነው እረኛ የሚያስፈልገውና እና እግዚአብሔር ጋር ስንጸልይ ብዙ ጸሎቶች ከዳዊት እንማራለን። ብዙዎቹን ጸሎቶች ሲጸልይ ሕይወቱን እየኖረ ነው። እኛስ ደግሞ ምን አይነት ሕይወት ነው የምንኖረው ዛሬ? ዛሬ እንደምታዩት ሰው በሕይወት ብቻ አይደለም የሚሰብከው። ሰው በሞቱ ይሰብካል። ሰው ከሞተ በኋላ ይሰብካል። እንግዲህ ኃይልዬ እንደምትመለከቱት ዛሬ ስብከቱን እያካሄደ ነው ያለው። በዚህ አይነት ኑሮ ሲኖር ሰው ስብከት መስበክ ይችላል። ብዙ ሰዎች ክፉዎች ሆነው ሲኖሩ ይቆዩና እስከ መጨረሻው ድረስ ከክፋታቸው ሳይለዩ በክፋት ኖረው በክፋት ይሞታሉ። ከዛ በኋላ ልክ እንደተነበበው ዛሬ ሲነበብ አቶ ከሌ ደግ ነበሩ፣ ስንት ሰው እያበደሩ ይባላል። የብዙ ሰው ብር በልተው ነበረ፣ ብዙ ቀምተው ነበረ። ነገር ግን ዛሬ የተነገረው እውነት ነው። ዛሬ የተነገረው መጽሐፍ ቅዱስ ነው። ዛሬ የሰማነው ነገር ሁሉ እውነት ነው። ለሽንገላ ቤተሰቦቹ ደስ እንዲላቸው አይደለም ይሄ የተነገረው። እና እግዚአብሔር አምላክ የወንድማችንን ነፍስ ያሳርፍልን። ወደ ቆሮንቶስ ሰዎች ምን ይላል? ክርስቶስ መሞቱን እና መነሳቱን ያመነ ሁሉ እኛም ደግሞ ሞተን እንነሳለን። ሁላችንም ከሞትን በኋላ እንነሳለን፣ ደግም ቢሆን ክፉም ቢሆን። እግዚአብሔር አምላክ ጸጋን ከሁላችን ሁሉን ጸጋ አይወስድም። ከሰይጣን እንኳን ጸጋውን አልወሰደበትም። እግዚአብሔር ለሰይጣን ትልቅ ጸጋ ሰጥቶት ነበር። ትልቅ ከመላእክት ሁሉ አስበልጦት ነበር። እስከ ዛሬም ድረስ ግን መሰወር ይችላል። እግዚአብሔር የሰጠው ጸጋ ነው። ብርሃን አምላክ መስሎ መምጣት ይችላል። እግዚአብሔር የሰጠው ጸጋ ነው። በመካከላችንም ልክ እንደ ሰይጣን ያሉ ሰዎች አሉ። ስራቸው ሰይጣን የሆነ ማለት ነው። ክፉ ስራ የሚሰሩ ሰዎች ማለት ነው። እግዚአብሔር እነዛን ሰዎች ጤንነታቸውን ሰጥቷቸው፣ እድሜ ሰጥቷቸው፣ እድሜ ሳይነፍጋቸው ይኖራሉ። እግዚአብሔር ለምን ለክፉ ሰዎች ብዙ እድሜ ይሰጣል የምንል ሰዎች አለን። እግዚአብሔር ተሳስቷል እንዴ? የሚሳሳት አምላክ አለን ማለት ነው። እግዚአብሔር አይሳሳትም። እግዚአብሔር አምላክ ይሄንን ወንድማችንን ሲጠራው በምክንያት ነው። እግዚአብሔር ብዙ ደጋጎች ሰዎች ያለ ጊዜያቸው ይሄዳሉ። ይሄ የሚሆነው ምክንያት ለምንድን ነው? ከዚህ የባሰ ክፉ ነገሮችን እንዳያዩ ነው። እና ክርስቶስ እንደሚነሳ ካመንን ይሄ ለእህታችን ነው። ክርስቶስ እንደሚነሳ እምናምን ሁሉ በዳግም ምጽአቱ ሁላችንም እንነሳለን። ዛሬ ብንሄድ፣ ዛሬ ብንሞት፣ በስጋ ብንለይ ያን ጊዜ እንነሳለን። ከዛ በኋላ ደጎች የሆንን ሁላችን በቀኙ እንቆማለን። ክፉዎች የሆንን ሁላችን ደግሞ በግራው እንቆማለን። ያ ጸጋ የመነሳት ጸጋ ለሁላችንም ተሰጥቶናልና፣ ስለዚህም ወንድማችን ኃይልዬ በእርግጠኝነት የምናገረው ነገር ቢኖር በቀኝ ከሚቆሙት ወገን ነው። ሁላችንንም እግዚአብሔር አምላክ በቀኝ እንድንቆም ይርዳን። አምላካችን እግዚአብሔር እሱ በጎደለ ይሙላበት። ሁላችንንም እንግዲህ ከእንደዚህ አይነት ከድንገተኛ ሞት ይሰውረን። ቤተሰቦቻችንን አምላካችን ይጠብቅልን፣ ልጆቻችንን ያሳድግልን። የመጨረሻውን እንግዲህ አባታችን ያሳርጉልናል።
እሺ፣ አነሳስቶ ላስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁን። ኦ እግዚኦ አዕርፍ ነፍሰ ገብሩ ኃይለ መስቀል፣ ሀገረ ሕይወትን መንግሥተ ሰማያትን ያወርስልን፣ መላ ቤተሰብን ከዳግም ሐዘን ይሰውርልን፣ ሀገራችንን ከጥፋት ሕዝባችንን ከመቅሰፍት ይሰውርልን። ለታመሙት ፈውስን፣ ላዘኑት መጽናናትን፣ ለተጨነቁት መረጋጋትን ይስጥልን። አምላካችን ጾማችንን ሱባኤያችንን እንዲሁ በሰላም አስፈጽሞ ብርሃነ ትንሣኤውን ለማየት ያብቃን። የሰላም አምላክ በሰላም ሰብስቦ ያስጀምረን፣ በሰላም ያስፈጽመን፣ በሰላም ወደየቤታችን እንድንገባ ቅዱስ ፈቃዱ ይሁንልን። ምዕራገ ጸሎት እመቤታችን በረድኤት በቃል ኪዳን አትለየን። ሰማዕቱ ታላቁ ጻድቁ አባታችን ተክለ ሃይማኖት በረድኤት አይለዩን። የሰላም ምሽት ያርግልን። አቡነ ዘበሰማያት ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
እሺ አባቶቻችን እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። መርሃ ግብራችንን በዚህ ፈጽመናል። እንግዲህ ያው የቀሩ መጽሐፍቶችም አሉ ያልወሰድን እንድንወስድ፣ እንደዚሁም ደግሞ ቅድም እንዳልነው ይህ መንፈሳዊ መልእክት እጅግ በጣም አስተማሪ ስለሆነ ሁላችንም ለሌሎችም በማካፈል እንድንተባበር ነው የምናሳስበው። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን።
ኃይለ መስቀልን የማውቀው እኔ ከ25 ዓመታት ገደማ በፊት ይሆናል። እንግዲህ በዚህ በለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ለረጅም ጊዜ በሰንበት ትምህርት ቤት እንዲሁም በሌሎች መንፈሳዊ አገልግሎቶች ላይ የሚሳተፍ፣ ከአገልግሎቱ ይልቅ የሚያስተምረው ስነ ምግባሩ ነበረ። አንድ ቀን ሰውን በኃይለ ቃል በቁጣ ተናግሮ የማያውቅ ሰው እኔ እንደ ኃይለ መስቀል አይቼ አላውቅም። እና ይህንን ትህትናውን፣ ይህንን ለሰው ልጅ ያለውን ክብር አይቶ እግዚአብሔርም ቤቱን ምዕራፈ ቅዱሳን አድርጎለት ነበረ። ይኸውም ብፁዕ አባታችን አቡነ መልከ ጼዴቅ ወደዚህ ሀገር በሚመጡ ጊዜ የሚያርፉት እሱ ጋር ነው። እኛ ካህናቱ ጋር ሳይሆን የሚያርፉት ኃይለ መስቀል ጋር ነው። እና ይሄ የሚያሳየው እግዚአብሔር የወደደው ሰው እንደሆነ፣ መንፈስ ቅዱስ ያደረበት ሰው እንደነበረ ነው የሚያሳየው። ልክ ጌታ ዛሬ ዘኬዎስን በአንተ ቤት ምሳ አደርጋለሁ እንዳለው መርጦት የልቡን ንጽሕና የልቡን ትሕትና አይቶ እንዲሁ ይህ ሰው በእውነት ቤቱን የወንጌል መስበኪያ ነበረ። ማታ ማታ ያለማቋረጥ ለወራት እንግዲህ ቤቱ ወንጌል ይሰበክበት ነበር፣ የኃይለ መስቀል ቤት። ይሄ የሚያሳየው ምን ያህል ለእግዚአብሔር የተመቸ ሰው እንደነበረ ነው። እና በዛም ትምህርት ብዙዎች ዛሬ እዚህ የምናያቸው ብዙዎች እጅግ ወደ ቤተ ክርስቲያን እንዲቀርቡ እንዲሳቡ ያደረጋቸው አንዱ የእሱ የዚህ የመንፈሳዊ የትህትናው ጉዳይ ነው። እና ኃይለ መስቀልን እንግዲህ በማጣታችን የተጎዳ ነው እኛ ነን። እግዚአብሔር ግን ወዳጆቹን የሚወስድበት ሚስጥር አይታወቅም። ምናልባት ደግሞ እሱ ለእኛ በሚጸልይበት ጊዜ ስለሆነ ይህንን ክፉ ጊዜ ደግሞ እኛ እንድንወጣው በእግዚአብሔር ቀኝ ከቅዱሳን ጋር ቆሞ ስለዚች ስለ ትንሿ ስላለችው ህብረተሰብ የአቅሙን የሚጸልይበት ስለሆነ በዚህ ደግሞ እንጽናናለን። እግዚአብሔር አምላካችን ለባለቤቱ ለአልማዝ፣ ለቤተሰቦቹ፣ ለቤተ ዘመዶቹ፣ ለጓደኞቹ ሁሉ መጽናናቱን እንዲሰጣቸው፣ ይህንን መዓትና መቅሰፍት ፈጥኖ እንዲያርቅልን እና አምላካችን እንደገና ሰው እንደ ልቡ፣ በተለይ የኛ ክርስቲያን ወገኖቻችን እንደ ልባችን የሚሳሳ፣ የሚፈቃቀር፣ ሌላ ቀርቶ የሚጎራረስ ህዝብ ስለሆነ እግዚአብሔር ያንን የበጎ ዘመን እንዲያሳየን መልካም ፈቃዱ ይሁንልን እላለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን እዚህ ሰዓት እዚህ ስላደረሰን ክብር ምስጋና ለእሱ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በቅድሚያ ይቅርታ ጠይቃለሁ። ያው ዘመኑ ያመጣብን መከራ ስለሆነ አፌን ሸፍኜ መናገሬ። እግዚአብሔር አምላክ ሁሉ በእርሱ ሆነ ይላል ጌታችን ኢየሱስ ክርስቶስ በወንጌሉና እግዚአብሔር የፈቀደውን ነገር ነው ያደረገው። በእርግጥ ስለ ወንድማችን ስለ ኃይለ መስቀል ተነግሮ የሚዘለቅ አይደለም። እግዚአብሔር ግን በዚህ ሰዓትና በዚህ ወቅት እሱ ፈቅዶና ወዶ ስለጠራው፣ እግዚአብሔር ደግሞ በስራው ሁሌም ትክክል ስለሆነ አምነን ተቀብለናል። እግዚአብሔር ነፍሱን ይማርልን። ወንድማችን ለሁላችን አርአያ የነበረ ነው። እዚህ ሀገር ከመጣን ጊዜ ጀምሮ አብረን የኖርነው። በማንኛውም በቤተ ክርስቲያን ዙሪያ ባለው በማንኛውም አገልግሎት ከኛ ከካህናቱ ባላነሰ ቤተ ክርስቲያንን ሲያገለግል የኖረ፣ ለሁሉ ታዛዥ፣ ቅን፣ ፈገግታ ከፊቱ የማይለይ መልካም ወንድም ነበር። መልካም አርአያ ነበር ለሁላችን። እግዚአብሔር ደግሞ ለእያንዳንዳችን ያቺ የጻፋት ቀን አለችና ወደ እሱ በዚህ ሰዓት እንዲሄድ ፈቅዷል። እኛ እንግዲህ ማድረግ ያለብን መጽናናት ነው። ከሱ ሕይወት መማር ነው ያለብን። እሱ ለሁሉ ፍቅር ነበር የሚያሳየው። ኃይልዬ ሁሉን ነገር በፍቅር ነበር የሚመልሰውና ለቤተ ክርስቲያን ለእግዚአብሔር ያለው ደግሞ እምነቱና ጥንካሬው የተለየ ነበር። በእውነት እኔ ስለ ኃይልዬ ተናግሬ አልዘልቅም። በእውነት ለራሴ በሕይወቴም ራሴ ወንድሜ መካሬ ነበር። አለኝ ከምለው በስጋ ከተወለዱኝ ወንድሞች ሁሉ በእውነት የሚበልጥ ወንድም ነበር የነበረኝ። ግን እግዚአብሔር ደግሞ እሱን ወስዶታል። እግዚአብሔር አሁንም እኔም የእሱን አርአያነት ሰጥቶኝ የእሱን መልካም ነገር እየሰራሁ በቀሪው ዘመኔ እግዚአብሔር ፈቅዶ እስከሚጠራን፣ መቼም ሁላችን ወደዛ መሄዳችን አይቀርምና ብርታቱን ለሁላችን እንዲሰጠን ነው የምንጸልየው። ሐዋርያው ጳውሎስ በዚህ በፊልጵስዩስ መልእክቱ ምዕራፍ 3 ላይ ሀገራችን የኛ በሰማይ ነው ይላል እና በእውነት ይሄ ምድራዊ ሕይወት ለእኛ ጊዜያዊ መቆያ ነው። እሱ አንቀላፍቷል። ከዚህ በፊት ቀደም የነበሩ አባቶቻችን ከአዳም ጀምሮ አንቀላፍተዋል። እኛም እናንቀላፋለን። የእግዚአብሔር አምላክ ዕለተ ምጽአቱ ትንሣኤ ዘጉባኤ እስከሚመጣና ዋናው ይህንን መሸጋገሪያ የሆነውን ዓለም በመልካም ነገር ሰርተን ዘላለማዊ ሕይወትን፣ ሞት ማለት ዘላለማዊ ሞት በምድር ላይ መልካም ነገር ሳንሰራ ባዶ እጃችንን ሄደን በኋላ በቅጣት ደግሞ ወደ ሲኦል የምንወድቅበት ነገር ካለ ከተፈጸመ ነው እና ያ እንዳይሆን የኛ ኑሯችን ሕይወታችን በሰማይ ነው እንዳለው ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ፣ እኛ ያንን ሁል ጊዜም እያሰብን የክርስቶስ መስቀሉን እያሰብን በፍቅር በሰላም እንድንኖር ያስፈልጋል። በእውነት በተለይ ደግሞ አሁን በዚች ኦርቶዶክስ ቤተክርስቲያን እዚህ አብረን የምንኖር ከኃይልዬ ጋር ወንድምና እህቶች የነበረን ብዙዎች በዛሬው ዕለት ሁለት ጎራ ከፍለን ያለን፣ በዛሬው ዕለት ይህ ሁሉ ነገር እየመጣብን እንኳን በየፍርድ ቤቱ ቆመን ያለ ነውና ይህ ያሳዝናል። ሞት ማለት ይሄ ነው። በቃ በቃን ብሎ እስቲ ለእግዚአብሔር ሁሉም ተው ብሎ አንድ ላይ በአንድነት መጥቶ እግዚአብሔርን ማመስገንና ትምህርት መውሰድ ያስፈልግ ነበር እና ይህ ትምህርት ሊሆነን ያስፈልጋል። እና ወገኖቼ በዚህ አጋጣሚ የማስተላልፈው መልእክት እባካችሁ ወደ ህይወታችን እንመለስ። ህይወታችን ክርስቶስ ነው። ህይወታችን ድህነት ነው። ክርስቶስ ደግሞ ማለት ፍቅር ነው። ያለፈውን ነገር ወደ ኋላ ትተን ለዘሐለፈ ይማርክ ፋይል የምንማዘዝ በፍርድ አደባባይ የሄድን ቤተክርስቲያን የምናዋርደውን ነገር እናቁም። መጠቋቆሙ አያስፈልግም። ካህናት የሆንንም በቤተክርስቲያናችን ሕግና ስርዓት አንድ ላይ መቀጠል፣ ሌሎቻችን ደግሞ ምእመናንም የምእመናንን ድርሻ ተወጥተን ቃለ እግዚአብሔርን በመማር ቅዱስ ስጋውን ክቡር ደሙን ተቀብለን በፍቅር ባንነት መኖር እና እኔ የማስተላልፈው መልእክት የኃይልዬን የህይወቱን አርአያነት ወስደን በፍቅር በአንድነት እንድንኖር አደራ እላለሁ። የወንድማችን ነፍስ እግዚአብሔር በደጋግ አባቶቻችን በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ አጠገብ ያኑርልን። እግዚአብሔር ነፍሱን ይማርልን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃይለ መስቀል ወንድማችን በእውነቱ ቃል የማይገልጸው ደግ ሰው ነው። በተለይ እስመ እምተረፈ ልብ ይነብብ አፍ ይላልና መጽሐፍ፣ ከልብ ከተረፈው አፍ ይናገረዋል ይላል እና ኃይለ መስቀል በልቡናው ካለው የእመቤታችን ፍቅር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር የተነሳ በአንደበቱ የሚናገረው ደስ የሚያሰኝ፣ ከዚያም አልፎ በግጥም የሚናገረው የሚያቀርበው ምስጋና እጅግ በጣም የሚመስጥ፣ ውስጡ በአንደበቱ አንደበቱ በጽሁፉ የሚገለጥ ልዩ የሃይማኖት ሰው ነው። ልዩ ወንድማችን ነው። በተለይ እናታችን ቅድስት ድንግል ማርያምን ስትመጪ ደስ አለኝ ብሎ ሲያመሰግናት፣ በግጥም ሲያመሰግናት ለሰማ ሰው እና ያለውን ተመስጦ ያየ ሰው፣ ልክ ቅዱስ ኤፍሬም ሊያመሰግናት ወድሰኒ ባለችው ጊዜ እንዳለው ተመስጦ ያለ ነው በእውነቱ እና ልዩ ሰው ነው። ልዩ ወንድማችን ነው። የእግዚአብሔርን አጠራሩን ከማድነቅ በቀር መመራመር አይቻልም። እግዚአብሔር ጠራው፣ እሱ ግን ተዘጋጅቶ የተጠራ ነው። ስለዚህ በሱ ምንም ጉድለት የለበትም በእውነቱ እና እግዚአብሔር በቸርነቱ፣ ይሄ ደግሞ የሚደንቀው በአሁኑ ጊዜ አንድ ሰው እንኳን የማይከተልበት ጊዜ ነው። አሁን ግን በውስጥ በመካነ መቃብሩ አራት ካህናት ማነው ሆነን ነው ያከበርነው እና ሌሎችም ዲያቆናትም ጭምር። እንደገና በውስጥ ያን ጨርሰን ደግሞ አሁን በውጭ ደግሞ በ100 የሚደርሱ ምእመናን በአንድነት ሆነው ይኸው ጊዜው ባይፈቅድላቸውም እንደ ጊዜው እንደ ጊዜ ግብሩ እንደ ጊዜው ሁኔታ ሆነው ለሱ ፍቅር ነው ይሄ ሁሉ። በአሁኑ ሰዓት ከሁለት ሰው በላይ በአንድ አካባቢ መቆም የሚቻልበት ጊዜ አይደለም። ግን ያው ርቀታቸውን ጠብቀው ያለውን የሀገሩን የችግሩን የወረርሽኙን ችግር በግንዛቤ ውስጥ አድርገው ግን መኑ ይከልአነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚከለክለን ማን ነው እንደተባለ ክርስቶስን የሚወድ ሰው ስለሆነ ደግሞ እሱንስ በክብር ከመሸኘት ምን ያግደናል ብለው ያን ሁሉ አልፈው ብዙ ሰዎች ናቸው የመጡት። የሚደንቀው ደግሞ በምድር ላይ መስማማት የማይችሉ፣ በሕይወተ ሥጋ ሳሉ መስማማት የማይችሉ ሰዎች ግን ወንድማችን ኃይለ መስቀልን ለመሸኘት በአንድ መሬት ላይ በቅርብ አብረው መተያየት የማይወዱ ሰዎች እንኳ ሳይቀሩ አብረው በአንድነት ለማየት በቅተናል። ይሄ የሚያሳየው የፍቅር ሰው መሆኑ፣ ደግ ሰው መሆኑ፣ አዎ፣ እና እሱ ለሁላችን አርአያ የሆነ ነው። እግዚአብሔር በጻድቃን በቅዱሳን እመቤታችን ቅድስት ድንግል ስትመጪ ደስ አለኝ ብሎ እንዳመሰገናት አካለ ነፍስ በሕይወተ ሥጋ ያው እንዳመሰገናት በአካለ ነፍስ ደግሞ በልጇ በወዳጇ አጠገብ እንደምታኖረው በአማላጅነቷ ከእሱ ጋር እንደማትለይ እናምናለን። እግዚአብሔር በቸርነቱ ለዚህ ስላደረሰን እናመሰግነዋለን እና ልዩ ወንድም ነው። እግዚአብሔር ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን።
እግዚአብሔር እንግዲህ መጽናናቱን ለሁላችንም ያድለን። የኃይለ መስቀል ለቤተሰብም ቤተሰቡ ያልሆነ ሰው የለም። በእውነት እኛም በዚህ ባለንበት ከተማ ላይ 16 17 ዓመትን አብረን አሳልፈናል። ታላቅና ደግ መልካም ሰው ነው ሁላችንም ያጣ ነው። ስለዚህ መቼም የሰው ልጅ ሞትን አንድ ቀን የትኛው ሰዓት ላይና መቼ እንደሆነ አንውቅ እንጂ እንሞታለን የሚለውን ግን ሁላችንም ላይ አእምሯችን ላይ አለ። እግዚአብሔር መቼም ማን እንደሚቀድም ማን እንደሚከተል በእግዚአብሔር ፕሮግራም ውስጥ ስለሆነ ነው እንጂ። ስለዚህ ኃይለ መስቀል ባልታሰበ ሰዓት ቀድሞን ሄዷል። እግዚአብሔር ወደ ራሱ ይቺ ሰዓትና ይቺ ጊዜ መጠሪያው አድርጎ ጠርቶታል። ይሄ እግዚአብሔር ፈቃድ ነው። ስለዚህ እግዚአብሔር ፈቅዶ እግዚአብሔርም ደግሞ አይሳሳትም። የሚያደርገውን ነገር ሁልጊዜ የሚያውቅና ስራውን ተፈትኖ የወጣ ለማንም ሰው ስህተት ነው ብለን የምንለው አይደለም። የእግዚአብሔር ስራ ሁልጊዜ ትክክል ነው እና እግዚአብሔር ያውቃል፣ ይረዳል። በፈቃዱ ይህን ወንድማችንን ወደ ራሱ ወስዶታል። ለምን ወሰድክ ብሎ መቋቋም መሟገት አይቻልም። ለምን ሲመጣም በሱ ፈቃድ ነው የመጣ ነውና ወደዚህ ምድርም የመጣ ነው እናት ስለፈለገች አባት ስለፈለገ አይደለም። ያ ቢሆን ዛሬ የፈለገ ሰው ሁሉ የፈለገውን ልጅ ባገኘ የፈለገውን በወለደ ነበረ። ነገር ግን እግዚአብሔር በፈቀደ አምጥቷል። እግዚአብሔር በፈቀደ ደግሞ ይወስዳል። ይሄንን ማመን ነው። በሰዓቱ ወስዷል። ይህንን ልንረጋጋ ሀዘናችንን ልንቆጥበው ግን ግድ ይለናል። ሀዘኑን ልንወስን ይገባል። ለምን አሁን ሆነ? ተማረ፣ ጥሩ ደረጃ ደረሰ፣ ምኞቱን አሳካ። አንድ ወደፊት እንደው እንደ ሰው ብንሆን እንደው ትንሽ ጊዜ አግኝቶ ይህን በሆነ እንላለን እንደ ስጋዊ ሀሳብ። እንደ እግዚአብሔር ሀሳብ ግን ይሄንን ወስኗልና በመሆኑ ሀዘን እንዳናበዛ ልናዝን ልንጸጸት አይገባም። ልንቀበለው ይገባናል። ይሄ የእግዚአብሔር ፈቃዱ ስለሆነ ሀዘናችንን ልንቆጥብ ይገባናል። ምክንያቱም ሀዘኑ ደግሞ የሚከፋው ዛሬ በምድር ላይ ከፍቶ የሞተ ሰው ነው የሚከፋው። ይሄ ሰው ደግና የዋህ በምድሪቱ ላይ እንደው ስብስብ ብሎ አሁን ጊዜው ከፍቶ ነው እንጂ ኃይለ መስቀልን በእንደዚህ መልኩ አልነበረም የለንደን ሕዝብ አስከሬኑን የሚሸኘው። በጣም በጣም ከተማው ያለው ሰው ሁሉ ለዚህ ሰው ወንድም ነው፣ እህት ወንድሙ፣ ሴቱ ወንዶቹ ወንድም ናቸው፣ ሴቶቹ እህቶቹ ናቸው። ሁሉ ሰው አብሮት ሊቆም የሚገባ ነበር። ያው የሚፈቀድ ስላልሆነ ያው ተለያይተን ነው እና እናንተም ቤተሰቡን በያለበት መጽናናት ይገባዋልና መበርታት ይገባል። እግዚአብሔር መጽናናቱን ለሁሉም ያድል። እግዚአብሔር ያጽናና።
በጣም ክርስቲያን ጠንካራ ነው። ክርስቲያን ክርስቲያንነቱ የሚታወቀው እንደዚህ ባለ መከራ ጊዜ ነው። እና ደግሞ መጽናናት ያለብሽ በእውነቱ እንዲህ ባለ በፍቅር ለመተያየት እንኳን የማንዋደድ ሰዎች ለሱ በአንዲት ቦታ አብረን ለመገኘት የቻልነው ለምንድን ነው? ፍቅር ያለው ደግ ሰው ስለሆነ። ስለዚህ የሚያሳዝነው የሚያስለቅሰው በምድር ላይ ባክኖ የሄደ ሰው ነው። የሄደን በዚያ አይመቸውም። እሱ ግን በአካለ ነፍሱ ነው፣ በዚህ ላለነው የሚጠቅመን ሰው ነው፣ የሚጠቅመን ሰው ነው። ስለዚህ መጽናናት አለብን። ለአንቺም ቢሆን እግዚአብሔር እንደፈቀደ በዚህ በአካለ ሥጋ ሆኖ ካለው በላይ ደግሞ በአካለ ነፍስ ሆኖ ከእግዚአብሔር ጋር ከእመቤታችን ጋር በእውነት የሚጸልይልሽ ወንድም ስለሆነ መጽናናት አለብሽ። የክርስቲያን ተስፋው ይሄ ነው። መጽናናት አለብሽ። ከባድ ነው፣ ከባድ ነው፣ ከባድ ነው፣ ግን መቻል ያስፈልጋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከመሰናከል አድኗልና። በሕያዋን አገር በእግዚአብሔር ፊት እሄዳለሁ።